ራሱን ያጠፋ የሆነ ሰው ይሰገድበታል ወይ ላልነው ደግሞ አዎ፣ ራሱ ያጠፋ የሆነ ሰው ይሰገድበታል። ራሱ ያጠፋ የሆነ ሰው መርዝ ጠጥቶ ሊሆን ይችላል፣ ወይም ደግሞ ማለት ነው ራሱ አንቆ ገሎ ሊሆን ይችላል፣ ወይም ደግሞ ማለት ነው ከከፍታ ነገር ወድቆ ሊሆንም ይችላል። ራሱ ሆን ብሎ ራሱን ለማጥፋት በእንዲህ መልኩ ማለት ነው ህይወቱን ያጠፋ የሆነ ሰው ይሰገድበታል። ብዙ ጊዜ ሰዎች ግን ይህንን አማራጭ የሚጠቀሙት ዱንያ ላይ በሆነ ነገር ላይ ሲከፉ ወይም ከሰዎች ጋር በሆነ ነገር ሲጨቃጨቁ ከዚህ ነገር ለመገላገል እንደ አማራጭ የሚወስዱት ይህ ነው። አሁን በእነሱ እሳቦት በቃ ተገላግለዋል ማለት ነው። ከዚያ ጭንቅ ወይም ከዚያ መከራ ወይም ከዚያ ከደረሰባቸው ነገር የተገላገሉ መገላገያ መፍትሄ አድርገው ነው የሚጠቀሙት። ነገር ግን ነገሩ እውነት እነሱ እንደሚሉት ግን አይደለም። በል ወደ ባሰ ወደ ሆነበት ጭንቅ ነው የሚሄዱት እነዚህ ሰዎች። ከባድ ወደ ሆነበት ነገር ነው እየገቡ ያሉት። ምክንያቱም ነብዩ አለይሂ ሰላቱ ወሰላም ራሱ በዚህ መልኩ ያጠፋ የሆነ ሰው የውመል ቂያማ በዚያው መልኩ ጀሃነም ውስጥ እንደሚቀጣ ተናግረዋል። መርዝ ጠጥቶ ራሱን ያጠፋ የሆነ ሰው በጀሃነም ውስጥ ያንን እንዲጠጣ ይደረጋል። በዚያ መልኩ ይቀጣል። ራሱን በስለት ነገር ወቅቶ የገደለም እዚያ ጀሃነም ውስጥ በዚያ አይነት መልኩ ይቀጣል። ወከዛሊከ ማለት አንቆም የገደለ እንዲሁም ከሆነ ከፍታም የወደቀ ራሱ የጣለ እሱም ልክ በእንዲህ መልኩ ማለት ጀሃነም ውስጥ ይቀጣል ማለት ነው። ስለዚህ ምኑ ተገላገሉት እነዚህ ሰዎች? ወደ ባሰ ጭንቅ፣ ወደ ባሰ ከባድ ቅጣት ሄዱ እንጂ። ስለዚህ ሶብር በጣም አስፈላጊ የሆነ ነገር ነው። ምናልባት በዚያ ነገር ላይ ቢሶብሩ፣ ቢታገሱ፣ ረጋ ቢሉ፣ አስተውሎ ቢያስቡ መጨረሻው ኸይር የሚሆን መልካም የሆነን ነገር መታገስ ያቅታቸውና ነፍስያና ሸይጣን ገፋፍታቸው እዚህ ውስጥ ይገባሉ። አላይሃል በዚህ ወንጀሉ ከእስልምና አይወጣም። ራሱን ያጠፋ ሰው ትልቅ ወንጀል ነው የሰራው፣ ከባዕር ወንጀል ነው የፈጸመው። አህለ ሱና ወልጀማዓዎች ደግሞ ታላላቅ ወንጀል የፈጸመ የሆነ ሰው ከእስልምና አይወጡትም። አንድ ሰው ከባባድ የሚባሉ ታላላቅ ወንጀሎችን ስለፈጸመ ኩፍርና ሽርክ ላይ እስካልወደቀ ድረስ፣ እዛ ላይ በዛ እስካልሆነና በዛ እስካልሞተ ድረስ በዚህ በታላላቅ ወንጀል ከእስልምና አያስወጡትም። ስለዚህ ይህ አካል ይሰገድበታል፣ ይታጠባል፣ ይከፈናል፣ በሙስሊሞች መቃብርም ይቀበራል። ልክ ለሌሎች ሙስሊሞች ዱዓ እንደሚደረግም ለሱም አላህ እንዲያዝንለትና እንዲምረው ዱዓ ይደረግለታል። ባይሆን ግን ቃዲ ወይም ደግሞ ማለት ነው የሀገር መሪ ወይም ደግሞ ሰዎች ዘንድ ትልቅ ቦታ ያለው ሰው እሱ ባይሰግድበት ጥሩ ነው። ልክ ነቢዩ ዓለይሂ ሰላቱ ወሰላም እንዳደረጉት ራሱን ያጠፋ የሆነ ሰው መጣ፣ እሳቸው አልሰገዱበትም። ለምን ያልሰገዱበት? ይሄ ነገር ሰዎች ከባድ መሆኑን እንዲያውቁ፣ ከሱ በኋላ ሌሎቹ እንዲጠነቀቁ፣ የአላህ መልእክተኛ ያልሰገዱበት ከባድ ስለሆነ ነው ብለው ጥንቃቄ እንዲያደርጉና ይህንን መልእክት ለማስተላለፍ የአላህ መልእክተኛ አልሰገዱበትም። ሰሃቦች ግን ሰግደውበት ቀብረውታል ማለት ነው። ስለዚህ ዱዓ ያደርጉለታል። ሰገዱለት ማለት የሚደረግ ዱዓ ያደርጉለታል ማለት ነው። ስለዚህ ከሙስሊሞች መቃብር ይቀበራል። በሙስሊሞች መቃብር ይቀበራል ማለት ነው። በእንዲህ መልኩ ይደረጋል። ወላሁ አዕለም። ሌላው የወሊድ ደም ላይ ያለች ሴት ምን ያክል ጊዜ ትቀመጣለች ለሚለው በዚህ ላይ በዑለሞች መካከል ልዩነት አለ። ከፊል ዑለሞች 40 ቀን ብለዋል። ከፊሎቹ ደግሞ 50 ቀን ብለዋል። ሌሎቹም ደግሞ 60 ቀን ብለዋል። ነገር ግን ከመረጃ አንጻር ጠንካራው 40 ቀን የሚለው ነው። ይህም በተመለከተ ኢብኑ ባዝ ረሒመሁላሁ ተዓላ አንድ ጠቃሚ የሆነ ጽሁፍ ስላስቀመጡ ያንን እንደሚከተለው አቀርባለሁ። በዚህ ጉዳይ ላይ ተጠይቀው ምን ይላሉ? ሙደቱ ኒፋስ 40 የውም አሉ። የወሊድ ደም ላይ አንድ ሴት ልጅ የምትቆየው ሙዳው መጠኑ 40 ቀን ድረስ ነው አሉ። هذا أقصاها عند جمهور أهل العلم። ይህ 40 ቀን የሚለው ጅምሁር አህል العلم አብዛኛው የእውቀት ባለቤቶች ዘንዳ አቅሳ የመጨረሻ ጣራ ያኔ የመጨረሻው እስከ 40 ቀን ድረስ ነው ብለው አስቀምጠዋል። ሐካሁ ገይሩ ዋሂድን ይህንን የጅምሁሮችን አቋም ብዙዎች ጠቅሰውታል። ሐካሁ ኢብኑ ተይሚያ ረሒመሁላሁ ተዓላ ወሳሒቡ ልሙግኒ ኢብኑ ተይሚያ ወከዛሊከ የሙግኒ ባለቤት የሙግኒ ኪታብ ባለቤት ኢብኑ ቁዳማም ጠቅሰውታል። ወገይሪሂም አሉ። አክተሩ ኒፋስ 40 የውማ አብዛኛው 40 ቀን ድረስ ነው፣ ከ40 ቀን አያልፍም አሉ። ወቃለ ባዕድ አህል ልዕልሚ 50 ከፊሎቹ ደግሞ 50 ቀን ብለዋል። ወቃለ ባዕድሁም 60 ከፊሎቹ 60 ብለዋል። ላኪነሃ አቅዋሉሁም ضዒፋ ላኪነሃ አቅዋሉሁም ضዒፋ ነገር ግን ይሄ 40 ያኔ 50ና 60 ያሉት ንግግራቸው ደካማ ነው አሉ። ፈህየ ሙኻሊፈቱ ሊደሊል ደካማ ከመሆኑም ጋር ይህ 50 ወይም 60 ከ40 ቀን የሚያሳልፉት ማለት ነው ንግግራቸው መረጃን ይቃረናል አሉ። ምክንያቱም ወቀድ ثبت من حديث أم سلمة رضي الله عنها أن النفساء كانت تقعد في عهد النبي صلى الله عليه وسلم 40 يوما። ምክንያቱም ኡሙ ሰለማ እንዳለችው በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን ወሊድ ላይ ያሉ ሴቶች 40 ቀን ድረስ ይቀመጡ ነበረ። አይ አቅሳ ማ ተቅዑድ መጨረሻ ማለት ነው፣ እስከ 40 ቀን ድረስ ይቀመጡ ነበር። ስለዚህ ከዚያ በላይ አይቀመጡም ነበር። وهو الذي عليه فتاوى الصحابة رضي الله عنهم وأرضاهم። ይህ 40 ቀን የሚለው በተጨማሪም የሰሓቦችም ፈትዋ ያለው በዚህ ነው አሉ። أنها تقعد 40 يوما إلا أن ترى الطهر قبل ذلك ባይሆን ከ40 ቀን በፊት ከጠራች ከ40 ቀን በፊት ከጠራች ጠራች ነው፣ የግድ 40 ቀን ትሙላው አይባልም። 40 ቀን ትሙላው የግድ አይባልም ማለት ነው። ከ40 ቀን በፊት ከጠራች ማለት ነው። ቀጥሎ ምን አሉ? إن رأت الطهر وهي في العشرين ምሳሌ በ20ኛው ቀን ብትጸዳ أو في 30 ወይም በ30ኛው ቀን ብትጸዳ 40 ቀን ከመሙላቱ በፊት ማለት ነው። ስለዚህ خلاص تغتسل ትታጠባለች፣ وتصلي ትሰግዳለች፣ وتصوم እንዲሁም ትጾማለች፣ وتحل لزوجها ለባሏም ሐላል ትሆናለች፣ ግንኙነት ማድረግ ትችላለች። لكن إذا استمر معها الدم አሁን ችግሩ ይሄ ነው። ከቀጠለሳ ደሙ ከቀጠለሳ فإنها تبقى 40 40 ቀን ድረስ ትቀመጣለች ሐይድ ነው ብላ ማለት ነው። አሁን ደሙ ከ40 ቀን አለፈ። አሁን ጅምሁሮች ያሉበት 40 ቀን ነው ብለናል። ኡሙ ሰለማም እንዳለችው ሰሃቦችም በዚህ ፈትዋ ሰጥተዋል ብለዋል። ከ40 ቀን በፊት ከጠራችም ያው ጠራች ነው፣ የግድ 40 ቀን መሙላት አለብኝ አትልም። ትታጠብና ሰላቷን፣ ጾሟን እንዲሁም ደግሞ ሌሎችም የተከለከለችው ነገራቶች ይፈቀድላታል። ግን አሁን ከ40 ቀን ከቀጠለሳ ደግሞ 40 ቀን አለፈ፣ ምን ታድርግ? إذا استمر معها الدم فإنها تبقى 40 40 ቀን ድረስ ትቆያለች። فإذا تمت الأربعين ልክ 40 ቀን ሲሞላት تغتسل وتصلي ትታጠባለች፣ ሰላታን ትሰግዳለች። ولو معها الدم ደሙ ከሷ ጋር ቢኖርም ባይቋረጥም አሉ። وتحل لزوجها ለባሏም ሐላል ትሆናለች። إلا إذا وافقت دم الحيض حادث الحيض ባይሆን በዚህ ሁኔታ ላይ ደሙ እየቀጠለ ሳለ ሐይዷን ከገጠመ የሐይዷን ቀን ትቆጥርና ትቀመጣለች ማለት ነው። ይህ ማለት ነው 40ኛው አለፈ خلاص ከ40 ቀን ካለፈ እንደ በሽታ ደም ትቆጥሯለች ማለት ነው። ስለዚህ ለእያንዳንዱ ሰላት ውዱእ ያደረገች ትሰግዳለች ማለት ነው። ግን በመሃል አሁን ደሙ እያለ ሳይቋረጥ ምን መጣ? ሐይድ ሊመጣ ይችላል። የሐይዷ ጊዜ ሊደርስ ይችላል ማለት ነው። ከ40 ቀን በኋላ ያለው ከዚያ በፊት የነበረ የሐይዷን ጊዜ ስለምታውቀው የሐይድ ደም ሊሆን ስለሚችል ያ የሐይድ ደም የሚሆንበት ጊዜ ደርሷል ብላ የምትለው ሰዓት ላይ ምን ታደርጋለች? የዛ ሰዓት ላይ ሰላትን ታቆማለች። ሌሎችም ነገራቶች ጾምንም ታቆማለች። እንደ ሐይድ ደም ትቀመጣለች ማለት ነው።
أما إذا لم يصادف الزائد على 40 وقت الحيض፣ ነገር ግን ይሄ ከ40 ቀን የጨመረው የሐይድን ቀን ካልገጠመ፣ የሐይድን ቀንዋን ካልገጠመ ምንም ችግር የለውም። فإنها تغتسل وتصلي وتصوم ولو معها الدم لأنه دم فساد፣ ይሄ ብልሹ የሆነ የበሽታ ደም ነው። ስለዚህ የሐይዷን ጊዜ እስካልገጠመ ድረስ ከ40 ቀን ያለፈው አትቆጥረውም፣ እንደ ኒፋሳ ደም ነው አትልም፣ ኒፋሳ ደም ነው ብላ አትልም። هذا هو الصواب الذي عليه أكثر أهل العلم፣ ይህ ነው አብዛኛው የእውቀት ባለቤቶች ያሉበትና ትክክለኛው አቋም አሉ። وهو الذي جاء عن الصحابة وأفتى به الصحابة رضوان الله عليهم عنهم أجمعين፣ ሰሓቦች ፈትዋ የሰጡበትና የተናገሩትም ይህ ነው ብለው ይላሉ ማለት ነው። ስለዚህ ጠቅልል ስናደርገው አንድ ሴት ልጅ 40 ቀን ድረስ ትቀመጣለች። ከ40 ቀን በፊት ከጠራች ጠራች፣ በጠራችበት ጊዜ ትታጠባለች። የግድ 40 ቀን ይሙላኝ አትልም። ነገር ግን ከ40 ቀን ካለፈ ምን ታደርጋለች? ያንን ከ40 ቀን ያለፈው የበሽታ ደም ነው ብላ በእያንዳንዱ ሶላት ማለት ነው እየታጠበች፣ ያኔ ውዱ እያደረገች ማለት በእያንዳንዱ ሶላት ላይ ውዱ እያደረገች ሰላቷን ትቀጥላለች። አዛን ከተባለ በኋላ ማለት ነው። ወከዛሊከ ጾሟንም ትቀጥላለች። ከባሏም ጋር ግንኙነት ማድረግ ትችላለች። ነገር ግን ይህ ከ40 ቀን የጨመረው ከሀይዷ ጋር ከገጠመ፣ ከሀይዷ ቀን ከገጠመ፣ አይ በሀይዷም ቀን ያው ቀጠለ። ስለዚህ እነዚህ የሀይድ ቀናቶች ምን ትላቸዋለች? ያው ደሙ ስላለ የሀይድ ደም ነው ብላ ያንን ቀን ያክል ትቀመጣለች። ከዚያ ከጨመረ ማለት ነው ከሀይዱ ቀን ካለፈ አሁንም ያንን የበሽታ ደም ነው እንደ በፊቱ ትቀጥላለች ማለት ነው። አላሁ አዕለም።